ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? በዛሬው ዕለት የወሎ ጦርነት ሪፖርት። ዛሬ በአፋላና በአላንሻ እልህ አስጨራሽ ውጊያ ተካሂዷል። በአላንሻም የወገን ሰራዊት ወረራውን ኃይል ለብልቦ መልሶታል። በቀድሞ የመከላከያ ሰራዊት ውስጥ የነበረው የጁንታው ጀነራል ወዲ ጉዌም ተደምስሷል። በአፋላ የመጣው አሸባሪም ተለብልቧል ተብሏል። ዜና ሀይቅ። በሀይቅና አካባቢዋ ከባድ ጦርነት አለ። ጦርነቱ ከቁልቋሎ በአማን አምባ አድርጎ ቀጤ ላይ ውሏል። ከባድ መሳሪያም ተተኩሷል። በሀይቅ ከተማ ጨረቃ ሰፈር፣ ሚሊኒየም ሰፈር እና ቁጠባ ሰፈር አካባቢ ቤቶች በከባድ መሳሪያ ነደዋል። በከተማ ውስጥ ስርቆቶችና ዝርፊያዎች እንዳሉ መረጃዎች ያመለክታሉ። ዛሬ ጥቅምት 16 ቀን 2014 ቦሩ ሆስፒታል ሰላም ነው። ከዚያም አልፎ ጉቱ ተራራ ላይ የወገን ሰራዊት ውሏል። የጁንታው መገኛዎች ማርዬ ቀበሌ ማርያም ምድር ዋሻ ጊዮርጊስ ከሚባለው ላይ ተሁለደሬ ወረዳ 015 ቀበሌ ሊባኖስ ትምህርት ቤት ሚጊራ ከሀይቅ 7 ኪሎ ሜትር ርቀት ያለው ላይ ነው ተብሏል። ኩታበር ቀድሞ በቦሩ ስላሴ የተመታው ኃይል በድጋሚ በቦሩ ሜዳ ቢመጣም ላይመለስ ተሸኝቷል። ዛሬ ቀን በውጫሌ መስመር ወደ ሀይቅ አሸባሪው ኃይል ከ5 በላይ ተሽከርካሪ ሲያመጣ በአየር ኃይሉ ዱቄት ሆኗል። አሁን አሸባሪው ቤት መስመር እየመጣ ነው። ደላንታ። በደላንታ ከ15 ተሽከርካሪ በላይ ወደ ኩታበር እየመጣ ነው። በኩታበር መስመር ከቁንዲ በታች ከተለያየን በላይ በሰገራትና በመስቀል አድርጎ ወደ ኩታበር እየመጣ ነው። የትና የት መስመር ትኩረት እንደሚደረግ እንጠቁማችሁ። በጦሳ ከድጆ አያታ ሩጋ መስመር፣ በቦሩ ስላሴ መሳል ሂተቻ መስመር፣ በማሪዮ ወርቃሪያ መስመር፣ በኩታበር መስቀላ መሆነኛ መስመር፣ በቃሉ አዳሜ ወረባቦ መስመር፣ በአርዲቦ ሀራ ወረባቦ መስመር፣ በሚሌ ሀይቅ መስመር ላይ ትኩረት እናድርግ። ጁንታው ዛሬ ምን አደረገም? አንደኛም በደቡብ ወሎ ሀይቅ ተኩለደሬ ወረዳ ቀበሌ 09 አመሞ ቀጤ የሚባለውን መስጅድ ደብድቧል። ሁለተኛም ዛሬ ጥቅምት 16 ከቀኑ 11 ሰዓት ተኩል ላይ አሸባሪው ከባድ መሳሪያ ወደ ደሴ በመተኮስ ገራዶ አካባቢ ቀላል ጉዳት አድርሷል ተብሏል። ሶስተኛ በኩታበር የገጠር ቀበሌዎች ሴት እህቶቻችን ባሎቻችሁ የት ሂደው ነው በማለት እንግልት እያደረሱ ከብቶቻቸውን እየገደሉ ቤታቸውን እያቃጠሉ ሰብላቸውን እያጨዱ ይገኛሉ። እኛ ምን እናድርግ? አንደኛም ዛሬ የደሴና አካባቢ ወጣት ግልብጥ ብሎ በመሄድ ደጀንነቱን እንዳሳየ ነገም መድገም። ሁለተኛ ደሴና ኮምቦልቻ ከተማ በርካታ የወራሪው ሰላዮች ስላሉ መከታተል። ሶስተኛም ህዝቡ በሽብር ቤቱን ለቆ ለዘራፊ እንዳይሰጥ የማረጋጋት ስራ መስራት። አየር ኃይላችን ቀኑንና ምሽቱን ስራውን እየሰራ ነው። ደሴና አካባቢው ከባድ መሳሪያ እየተሰማ ያለው የወገን ጦር አጸፋዊ የማጥቃት ስራ እየወሰደ ጥቅምት 16 2014። በተመሳሳይ መረጃ አሸባሪው ህወሓት ግመሎቻችንን ጭምር ጨፍጭፏል። የሰመራ ሎጊያ ነዋሪዎች ተናገሩ። አሸባሪው ህወሓት የአፋር ህልውናን ለማጥፋትና ለህዝባችን ያለውን ንቀት ለማሳየት ግመሎቻችንን ጭምር ጨፍጭፏል ሲሉ በአፋር ክልል የሰመራ ሎጊያ ነዋሪዎች ገለጹ። አሸባሪው ህወሓት በአፋር ህዝብ ላይ ዳግም ጥቃት ማድረሱ ቡድኑ ካለፈው ስህተቱ የማይማርና ከጨካኝነቱ የማይላቀቅ ኢሰብአዊነት የተጸናወተው ስብስብ እንደሆነ ኢዜአ ያነጋገራቸው ነዋሪዎች ተናግረዋል። ቡድኑ በንጹሐን ላይ ከባድ መሳሪያ በመተኮስ ህጻናትና እናቶችን ከመግደሉን ባሻገር የአፋር ህዝብ እንደ ልጆቹ በሚያያቸው ግመሎቹ ላይም ጭፍጨፋ ፈጽሟል ብሏል።
አሸባሪው ህወሓት በአፋር ህዝብ ዘንድ እንደ ትልቅ የሀብትና የክብር መግለጫ የሆነውን ግመል በመግደል ለአፋር ህዝብ ያለውን ጥልቅ ጥላቻ ማሳየቱንም ተናግረዋል። የአገር ሽማግሌው አቶ ሀሰን ሁሴን አህመዶ ግመሎች በአፋር ህዝብ ዘንድ ግመል ወተቱም ስጋውም መድኃኒት ነው ተብሎ ትልቅ ክብር እንደሚሰጠው ነው የተናገሩት። የአፋር ህልውና ከግመል ጋር እጅጉን የተቆራኘ መሆኑን አመልክተው አንድ ግመል ያለ አግባብ ሲገደል በሽማግሌዎች በምትኩ 12 ከብት እንደሚጠየቅና መስጠትም ግዴታ መሆኑን ይናገራሉ። ግመል ለአፋር ትልቁ ሀብቱ ነው የሚሉት አቶ አህመድ ኢሴ አፋሮች ግመል ከሌለን ህይወት የለንም ብለዋል። ወጣት አህመድ ወሊ ደግሞ ግመል አንድ አባት ለልጁ የሚያወርሰው ትልቁ ሀብቱ መሆኑን ገልጾ ግመል ለአፋር ህዝብ ትልቁ የኢኮኖሚ አውታሩ መሆኑን ይናገራሉ። የአገር ሽማግሌው አቶ ሀሰን ሁሴን አህመዶ አሸባሪው ህወሓት የአፋር ግመሎችን የሚጨፈጭፈው ኢኮኖሚውን አድቅቆ ህዝብን የበለጠ ድሃ ለማድረግ ጭምር እንደሆነም ገልጸዋል። ወጣት አህመድ ወሊ ደግሞ እንደገለጸው አሸባሪው ቡድን የአፋር ህዝብን መለያ ግመሉን በመጨፍጨፍ ትዕግስቱን የሚፈታተን ጥቃት ፈጽሟል። አቶ አብዱ ያሲን የተባሉ ነዋሪ አሸባሪው ቡድን ሰው ይፈጽመዋል ተብሎ የማይገመት የጥፋት ተግባር በመፈጸም የፈሪ ተግባሩን አሳይቷል ብለዋል። ይህ ተግባሩ የአፋርን ህዝብ ያስቆጣ በመሆኑ አሸባሪውን ቡድን ለመደምሰስ መዘጋጀታቸውን ተናግረዋል። በውሸት ወሬዎች ሳንደናገር ለማንነታችንና ለክብራችን በአንድነት በመታገል አረመኔውን ቡድን ለመቅበር ተዘጋጅተናል በማለት ገልጸው ቡድኑን ድል በማድረግ የአባቶች ገድል ዳግም እንደሚፈጸም ጠቅሰዋል። በቀጣይ መረጃም የሱዳን ጦር አዛዥ ጠቅላይ ሚኒስትሩ አብደላ ሀምዶክ በቤቴ ይገኛሉ አሉ። የሱዳን ጦር ጠቅላይ አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃን በትናንትናው ዕለት ባልታወቀ ስፍራ በቁም እስር ላይ እንደሚገኙ የተነገረው ጠቅላይ ሚኒስትሩ አብደላ ሀምዶክ በቤቴ ይገኛሉ ብለዋል። ጠቅላይ ሚኒስትሩ በጥሩ ሁኔታ ላይ እንደሚገኙ የተናገሩት አልቡርሃን ለሕይወታቸው ፍራቻ ስላደረባቸው የተደረገ መሆኑን አልጀዚራ ዘግቧል። በሌላ በኩል ሱዳን ወታደራዊ ኃይሉ ስልጣን መቆጣጠሩን ተቃውሞ አደባባይ በወጡ ተቃዋሚዎች ላይ ወታደሮች በተኮሱት ተኩስ ቢያንስ 3 ሰዎች ሲገደሉ 80 የሚሆኑ ሰዎች ለጉዳት መዳረጋቸው ተዘግቧል። ተቃዋሚዎቹ አደባባይ የወጡት ወታደራዊ ኃይሉ የሲቪል አስተዳደሩን ከበተነ፣ የፖለቲካ መሪዎችን ካሰረና በሀገሪቱ አስቸኳይ ጊዜ አዋጅ ካወጀ በኋላ ነው። ወታደሮች የተቃውሞውን አስተባባሪዎች ለመያዝ በዋና መዲናዋ ካርቱም የቤት ለቤት አሰሳ እያደረጉ እንደሆነም ተነግሯል። በሱዳን የተካሄደው መፈንቅለ መንግስት በዓለም ዙሪያ የተወገዘ ሲሆን አሜሪካ ለእርዳታ የምትሰጠውን 700 ሚሊዮን ዶላር አቁማለች። መፈንቅለ መንግስቱን የመሩትና አሁን ጠቅላይ ሚኒስትሩ በቤቱ ይገኛሉ ያሉት ጀነራል አብዱልፈታህ አልቡርሃን በአገሪቷ ለተፈጠረው ፖለቲካዊ ቀውስ ተጠያቂ ተደርገዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።